አላህዬ፣ ያማረ ዲን ምቹ ዱንያ ተመኝቼ፣ ከራሕመትህ ከችሮታህ መቅመስ ሽቼ፣ አኮበኮብኩ ወደ እቅፍህ በድክመቴ ልደገፍህ። አላህ አልኩኝ፣ ወዱድ አልኩኝ፣ በስም ሲፋህ እያጌጥኩኝ፣ ተጠጋውህ በሺ ወንጀል እዝነትህን በመከጀል፣ ተጠጋውህ በሺ ጥፋት ቀልብ ሩሄ መረጋጋት ቢናፍቃት፣ ማረኝ ላለህ የምትምር፣ አጽናኝ ላለህ የምታጸና፣ የደከመን አበርትተህ።
እሺ፣ ጥቅሱን አገኘህ? ከልጅ ልጅህ ተወልጄ አድንሃለሁ ያለው ወይንስ አጣህ?
ልጅ መጽሐፍ ላይ የለም። መጽሐፍ ቅዱስ ላይ የለም።
የለም። እሱም ብዬ ነው የክርስትና መሰረት ነው። ይህ ጥቅስ ከልጅ ልጅህ ተወልጄ አድንሃለሁ የሚለው ከኦሪት ዘፍጥረት እስከ ራዕይ ድረስ መጽሐፍ ቅዱስ ላይ የለም። እሺ።
ጥያቄው መሰለህ፣ አሁን እግዚአብሔር እኔ በመጀመሪያ የነቢያቶች ሁሉ አምላክ እግዚአብሔር ነው አይደለ? ወይም ደግሞ አላህ ተብሎ አሁን በመጽሐፍ ቅዱስ ነቢያቶች የሚልከው እግዚአብሔር ነው ተብሎ ከታሰበ ታዲያ ዮሐንስ 1:3 ላይ እግዚአብሔር ለምን አንድያ ልጁን ለሰው ድነት በአንዱ በእግዚአብሔር ልጅ ያላመነ የዘላለም ሕይወት አያገኝም ይላል። እዚህ ጋር ደግሞ መጥቶ ከዚያ ደግሞ ልጅ የለኝም ካለ ቆይ ማንኛውን ነው የምናምነው? አሁን እስኪ
እንደ ቁርአን ነው የምጠይቀው እንደ መጽሐፍ ቅዱስ?
ምሳሌ አሁን የቀደመው መጽሐፍ ቅዱስ ነው አይደለም?
እንደ ቁርአን ነው እንደ መጽሐፍ ቅዱስ ጥያቄ?
ምሳሌ እንደ መጽሐፍ ቅዱስም ቢሆን ከዚያ መጨረሻ ከመጀመሪያው ከአደም ጀምሮ እስከ አሁን እስካለፈው እስከ ነቢዩ መሐመድ ድረስ አንድ አምላክ ከሆነ የሚለው እነኛ ነቢያቶች ለምን መሀል ላይ ኢየሱስ ክርስቶስ ጋር ሲደርስ ክርስቶስ አንድያ ልጅ አድርጎ ከዚያ ደግሞ ድነት በእሱ እንደሆነ ተናገረ። መጨረሻ ላይ ደግሞ ነብይ
ሁለት በእርሱ በልጁ እንድታምኑ ምናምን የሚለውን በእሱ ያመነ ድህነት እንደሚያገኝ ለማለት ፈልገህ ነው አይደለ?
አይዋ፣ አዎ።
እሱ ብቻ አይደለም። በእግዚአብሔር እመኑ በእኔ እመኑ ይላል። ለምሳሌ እንደዚህ አይነቱን ጥቅስ ምናምን ከሆነ እግዚአብሔር ባለፉትም ነቢያቶች ላይ በእግዚአብሔር እመኑ በነቢያቶቹም እመኑ ብሎ ተናግሯል። ላሳይ።
እርሱ አይደለም። አንደኛ በዚያ በነቢያቶች በማመን ግድ ነው። እዚህ ጋር ግን ዮሐንስ 1:13 16 አካባቢ ላይ በልጁ ነው ያለው፣ የዘላለም ሕይወት በልጁ ነው ብሎ በነቢያቶች ምናምን አላለም።
ልጅ እሱ ብቻ አይደለም። እነ ኤፍሬም፣ ኤፍሬም የበኩር ልጄ ነው ይላል እግዚአብሔር። ላሳይ።
የበኩር ልጅ እንትናም ያዕቆብም ተብሏል፣ ግን ይለያያል። Context ኡ ከያዕቆብ ስናየው
ምንድን ነው የሚለያየው?
ክርስቶስ ጋር አንድ አይደለም።
ምንድን ነው የሚለያየው?
አንደኛ ቃል በቃል ምስክር ሰጥቶታል። የምወደው ልጅ ይሄ ነው ምናምን እያለ።
እግዚአብሔር ራሱ በኤፍሬም ምስክር ሰጥቶታል። የበኩር ልጄ ነው እያለ እግዚአብሔር የተናገረበትን ላሳይ።
እሺ አሳየኝ እስኪ ከክርስቶስ ጋር አንድ ከሆነ።
ራሱ እግዚአብሔር ኤፍሬም የበኩር ልጄ ነው ይላል። ኤፍሬም ማን እንደሆነ ታውቃለህ?
ኤፍሬም ነብይ ነው።
አንዴ ላሳይ። ኤፍሬም ابني البكر፣ አረበኛ ኤፍሬም ابني البكر፣ አፍራይም ነው የሚለው። አፍራይም፣ ኤፍሬም ابني البكر፣ ኤፍሬም የበኩር ልጄ ነው።
እሺ አሳየኝ፣ አሳየኝ። አሁን የክርስቶስ አንድያ ልጅ
ላሳይ ነው። ቀስ ላሳይ ነው። አብሽር። እሺ፣ ዘጸአት 4:22 ላይ አንድ ስላሳይህ መጀመሪያ ከኢየሱስ ክርስቶስ ውጭ እግዚአብሔር የበኩር ልጅ የበኩር ልጅ ያላቸው ነፋሉ። ዘጸአት 4:22። ይህን ታውቃለህ?
እሺ።
ምን ይላል?
የእስራኤል የበኩር ልጅ ነው።
እስራኤል የበኩር ልጄ ነው ይላል። እስራኤል የተባለው ማን ነው?
እስራኤል እኮ ታዲያ እኮ እንደ ሀገር ነው። እስራኤል እኮ የእስራኤል ልጆች የሚባለው አንደኛ የበኩር ልጅ የተባለው በጅምላ ነኝ እንጂ አንድያ ልጅ እና የበኩር ልጅ ይለያያል። በነገራችን ላይ እስራኤል እንደ ሀገር አንድያ ልጅ ብሏቸዋል የተለያየ ቦታ።
ነገርን አይደል? እስራኤል ማን ነው ነው ያልኩት ጥያቄ።
እስራኤል የእስራኤል ልጆችና እስራኤል ነገድ ነው። አንድ ሰው ነው። ግን ያው ስሙ በስያሜ በአንድ ሀገር እስራኤል የሚባል ሰው አለ።
እስራኤላውያን አላለም። እስራኤል ብሎ የተጠራው ሰውዬ ማን ነው ስሙ?
እንደዚያ ከሆነ እኮ እስራኤል ሙሴም እኮ ነጻ ሲያወጣቸው እኮ የእስራኤል ልጆች እያለ እኮ እንደዚያም ደግሞ
የእስራኤል ልጆች ያልክ አሁን የእስራኤል ልጆች አይደለም ያልኩት። እስራኤል የተባለው ማን ነው? ያዕቆብ ነው አይደለም? ነው ላሳየህ።
ያዕቆብ ሌላ ቦታም የበኩር ልጅ ይላል። ግን አንድያ ልጅ አሁን ከክርስቶስ ጋር አንድ ነው።
ስለ አንድያ ልጅ አልጠየቅኩም። ቆይ የበኩር ልጅ እያለ የበኩር ልጅ ማለት ምን ማለት ነው? ታውቀዋለህ ትርጉሙ?
የበኩር ልጅ ምንድን ነው ትርጉሙ? አንድያ ልጅ ለማለት ነው።
ሳታውቀው ነው የምትከራከረው። የበኩር ልጅ ማለት ምን ማለት ነው? በኩር ማለት ምን ማለት ነው?
በኩር ማለት እንደ ሰው ከሆነ አንድያ ልጅ እንደማለት ነው። ወይም ደግሞ ሌላ አጋር የሌለው ሰው እንደማለት ነው።
ስለዚህ እስራኤል የበኩር ልጄ ነው አለ። አንድያ ልጄ ነው ማለት ነው። ራስህ መሰከርክ።
እሺ አሁን እስራኤል የበኩር ልጅ ነው ማለት አሁን እስራኤል የእግዚአብሔር ልጅ ነው እንደማለት ነው። ይሄ
ልጄ ነው እያለ እግዚአብሔር ራሱ ያው ልጄ እያለ እየጠራ እኮ ነው።
ታዲያ እኮ ወደታች አንብበው፣ እንደዚያ እኮ አለ፣ የእስራኤል የበኩር ልጅ ነው ካለ በኋላ ይቀጥላል እኮ እስከ
ምንም ሌላ ነገር አታመጣም። ያውና የበኩር ልጄ ነው አለ። ገብቶሃል አይደለ? የበኩር ልጄ ነው ብሎ ቃል በቃል ተናግሮለታል።
እሺ፣ ዘጸአት ስንት ስንት ላይ ነው ያለው? ይሄ እንትን?
4:22።
4:22። እሺ፣ ከአሁን የበኩር ልጅ እዚህ ላይ በእርግጥ የበኩር ልጅ ይላል፣ ግን እንትኑ አውዱ እንደዚህም ቢል ግን ከአብ ከሰማይ ሆኖ የተናገረው ወይም ደግሞ ፍልስፍና የሰጠው ማርቆስ ወንጌል ላይም አለ፣ ማቴዎስ ወንጌል ላይም አለ፣ እንደዚሁም ደግሞ ዮሐንስ ወንጌል ላይም አለ። እንደዚሁም ደግሞ የተለያዩ አራቱም ወንጌል ላይ ተገልጿል። ግን እንደዚህ ነው የሚለው አሁን ድነት በእርሱ እንደሆነ አሁን ምሳሌ ዮሐንስ 3:16 ላይ ጭራሽ በእርሱ በአንድያ ልጁ ያላመነ ነው ያለው። ያላመነ አይድንም ወይም ደግሞ ተፈርዶበት እንደውም አሁን ተፍርድ ውስጥ እንዳለ ነው የሚናገሩ። ከዚያና ይሄኛው ጋር
ምን ብሎ ማመን ማለት ነው? በአንድያ ልጁ እመኑ ሲል ምን ብሎ እናመን?
ከእርሱ ውጭ በልጅ ከእርሱ ውጭ አንደኛ በአንዱ ልጅ ያላመነ ማለት ከእርሱ ውጭ ልጅ እንደሌለው ወይም ያኛ አሁን ዮሐንስ 3 ዮሐንስ 1:12 ላይ ክርስቶስ ነው ራሱ ልጅ እንዲሆን የሰጠ ወይም ደግሞ በስሙ ያመኑ የእግዚአብሔር ልጅ እንዲሆን ሰጣቸው ይላል።
እግዚአብሔር ልጅ አለኝ እያለ ከሱ ውጭ ልጅ እንደሌለው ማመን ማለት ምን ማለት ነው? ልጅ አለኝ እያለ እየተናገረ ነው። እግዚአብሔር ያዕቆብ ልጄ ነው እያለ ነው።
ታዲያ ለምንድን ነው ክርስቶስ 1:12 አካባቢ ላይ በስሙ ለሚያምኑት የእግዚአብሔር ልጅ እንዲሆን ስልጣን ሰጣቸው ይላል? በመጀመሪያ ልጅነት ካገኘ ለምን እንትን ሁለተኛ ልጅ ለምን አሰጣጠው በስሙ ለምን ማመን? እንደዚያ ከሆነ አሁን አይሁዶች አላመኑም። So የእግዚአብሔር ልጅ አሁን ማለት በአሁን በአዲስ ኪዳን ክርስቶስ እስካላመኑ ድረስ የእግዚአብሔር ልጅ ሊሆኑ አይችሉም።
ናቸው። ማስረጃ ላሳየህ። በኢየሱስ ክርስቶስ ምስክር እናንተ የእግዚአብሔር ልጆች ናቸው ብሏቸዋል አይሁዶችን። ላሳየህ።
ታዲያ ለምንድን ነው በስሙ ላመኑት?
ቆይ አዲስ ጥያቄ የፈበረክ እንትን አትበል። ለጠየቅከው ጥያቄ ማስረጃ ልስጥህ። አይሁዶች እግዚአብሔር ልጆች አይደሉም አልከን አይደለ? ቆይ ተረጋጋ። ኢየሱስ ራሱ አምላክ የምትለው አይሁዶችን እናንተ የእግዚአብሔር ልጆች ናቸው ብሏቸዋል። ለማስረጃ ልስጥህ።
የእግዚአብሔር ልጅማ እነሱ ራሱ ይሉል እንዲህ።
እነሱ የሚሉትን አይደለም። ርያል ራሱ ኢየሱስ ክርስቶስ እናንተ የእግዚአብሔር ልጆች ናችሁ ብሎ የተናገረበትን ልስጥህ ወይ መስክሮላቸዋል። ልታመልካቸው ብሎ አይሁዶች ሁሉ
ቆይ ሁሱ፣ እኔ እኮ እሱ ያለው እናንተ አባቴ አባታችን የምትሉት ለእኔ አባቴ ነው ይላል። እሱ ያንን ከሆነ የሚሆን
እሱን አይደለም፣ ቃል በቃል ኢየሱስ ክርስቶስ ألست قلت لكم أنكم آلهة وبنو العلي كلكم ይላቸዋል። እናንተ አማልክት ናችሁ ተብሎ አልተነገረምን ይላቸው። ጭራሽ አይሁዶችን አምላክ ናቸው ብሎ ኢየሱስ ክርስቶስ ተናግሯል። ታውቃለህ ይሄን?
አማልክት ናቸው እናንተ ብሎ አይሁዶችን መስክሮላቸዋል። የእግዚአብሔር ልጆችም ናቸው ብሎ መስክሮላቸዋል። ጀባ አይሁዶች ሁሉ አምላክ ናቸው በኢየሱስ ክርስቶስ አንደበት ምስክር ታመልካቸዋል።
ታዲያ ዮሐንስ 12 ላይ በስሙ ላመኑት የእግዚአብሔር ልጅ እንዲሆን ስልጣን ሰጣቸው። ለምን ታዲያ አሁን ሁለተኛ ልጅ ልጅነት ሰጠን? አሁን በስሙ
ማለት ነው ብዙ ልጆች እንዳሉት
የተሳሳቱት እነሱ ናቸው እንጂ አሁን በስሙ እስካላ እኔ በአዲስ ኪዳን አሁን ባለኝ አረዳድ ማለት ነው በክርስቶስ ያላም
ኢየሱስ ራሱ ነው የእግዚአብሔር ልጆች ናቸው ብሎ የመሰከረላቸው እያልኩህ ነው። ኢየሱስ ራሱ እናንተ የእግዚአብሔር ልጆች ናቸው ይላቸዋል። አማልክት ናቸው።
አይሁዶች እኮ ከቀድሞ እኮ ልጅ ይባሉ ነበር። So ግን አሁን
የእግዚአብሔር ልጆች አይደሉም አላልክም እንዴ? አሁን ደግሞ መሰከር።
በበፊቱ ነው። አሁን በአዲስ ኪዳን በስሙ እስካላመኑ ድረስ ልጅ አይባሉም። በፊትማ የበኩር ልጅም ተብለዋል እኮ እስራኤላውያን።
አይደለም፣ ኢየሱስ ክርስቶስ አዲስ ኪዳን ላይ መስክሮላቸዋል። ማስረጃ ልስጥህ ትፈልጋለህ?
ልጅማ ከሆነ አሁን ድነዋል ማለት ይቻላል በመጽሐፍ ቅዱስ።
ስለዚህ ያው በኢየሱስ ክርስቶስ ምስክር መሰረት የእግዚአብሔር ልጆች ናችሁ ብሏቸዋል።
እሺ፣ ሁለተኛ ደግሞ ጥያቄ፣ እኔ እኮ አሁን እኮ ለመጠየቅ ነው ሁሱ። ሁለተኛ ደግሞ
የታደርጉ ሌሎች ይጨርስና አንድ ሰው ከዛ ቀጣይ ሌሎች።
ከዚያ ደግሞ ሁለተኛ ደግሞ አንድ በአንድ ክርስቶስ ስለ ክርስቶስ የተጻፉት ራሱ እሱ ቃል በቃል ተፈጽመዋል እያለ ያለፈውን መጽሐፍት እንትን እያለ ተፈጸሙ። አሁን ምሳሌ ዮሐንስ ማቴዎስ 1:23 አካባቢ ላይ የተጻፈ ኢሳያስ ድንግል በድንግልና ትጸንሳለች ያለውን እሱ ተፈጽሟል ብሎ አሁን ይናገራል። ይሄስ አሁን አንድ በአንድ ድሮዎቹ ነቢያቶች የጻፉ ስለ ክርስቶስ ተፈጽሟል ብሎ ይናገራል።
ኢየሱስ ይህን ቃል ተፈጽሟል ይላል። እነሆ ድንግል ትጸንሳለች የሚለው ለእኔ ነው ተፈጽሟል ብሏል ኢየሱስ። ታው
አዎ ተፈጸመ ይላል። እስኪ ማቴዎስ 1:23 እስኪ ግለጽ እናየው ወይም ደግሞ
የሚለው ተፈጽሟል ብሏል ኢየሱስ እያለ ጭራሽ ኢየሱስ በድንግልና መወለዱን አያውቅም። እኔ ልንገርህ፣ የትኛውም ቦታ ላይ ኢየሱስ እኔ በድንግልና ነው የተወለድኩት ብሎ አልተናገረም፣ አያውቅም። ይሄን ጉዳይ
እንዲህ ለምን ይናገራል እሱ?
ና ና ላሳይ፣ ና እሺ አሳየኝ። ኢየሱስ ክርስቶስ እነሆ ድንግል ትጸንሳለች የሚለው ተፈጽሟል ብሎ ኢየሱስ የተናገረበት አለ ብሎና ሊያሳየን
ዮሐንስ ኢሳያስ 9:6 ላይ ያለው።
የቱ ጋር ነው ኢየሱስ ክርስቶስ የተናገረው?
ተፈጸመ ይላል።
እኮ የቱ ጋር?
ማቴዎስ 1:23 አካባቢ።
ማቴዎስ ወንጌል ምዕራፍ 1 ቁጥር 23 ኢየሱስ ብሏል እያለ ነው ይሄ ሰውዬ። ኢየሱስ አይደለም የሚናገረው፣ ቅድም ያልኩህ ነው። ማቴዎስ ነው የተናገረው። ይሄንን ድንግል በድንግልና እንደተወለደች ብሎ ያንን ትንቢት አምጥቶ ራሱ ማቴዎስ
አይደለም፣ እንደተፈጸመ ነው እያልኩ ያለሁት እሱ።
No፣ ኢየሱስ ነው ይሄንን ብሏል አላልክም እንዴ? ተፈጸመ ብሏል አላልክም?
አዎ፣ ሌሎችም ጥቅስ እሰጥሃለሁ እንደተፈጸሙ። አሁን ምሳሌ አሁን ኢሳያስ
ኢየሱስ ተፈጸመ ብሏል። ያንን ትንቢት እነሆ ድንግል ትጸንሳለች የሚለውን ኢየሱስ ተፈጸመ ብሏል ብለህናል። ኢየሱስ አይልም እዚህ ጋር፣ ራሱ ማቴዎስ ነው እየተናገረ ያለው። ኢየሱስ የትኛውም ቦታ ላይ እኔ በድንግልና ተወልጃለሁ ብሎ አልተናገረም።
በድንግልና መወለዱን አይደለም እኮ፣ በዚያ ሰዓት በትንቢት የተጻፈው እንደተፈጸመ ይናገራል ነው ያልኩት። ስለ ድንግልና መወለድ አለም ያልኩት።
ይሄ መፈጸሙን የተናገረው ጥሩ። ኢየሱስ ክርስቶስ የቱ ጋር ነው ተፈጸመ የሚለው? እናሳየኝ። አዎ ትችላለህ። ማቴዎስ ወንጌል ምዕራፍ 1 ቁጥር 23።
እና ያው አሁን እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል አለ። ትርጓሜም እግዚአብሔር ከኛ ጋር የሚል ነው ማለት ነው።
ቆይ፣ ማቴዎስ ነው ኢየሱስ ክርስቶስ?
ማቴዎስ ነው። ማቴዎስ ታዲያ ስለ ክርስቶስ ማንነት ያውቅም? ክርስቶስም ደግሞ አሁን ኢሳያስ የተናገረው፣ ስለ ኢሳያስ የተናገረው አሁንም ደግሞ ተፈጽሟል ይላል። አሁንም ላሳይ።
አይደል ኢየሱስ ክርስቶስ በድንግልና መወለድ ይህን ተፈጽሟል ብሏል ኢየሱስ አላልክም እንደ ቅድም ማቴዎስ
ታዲያ ቆይ ሁሱ፣ ቆይ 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 አንዴ። አሁን እኔ አንደኛ እንትን ልጠይቀው የነበረው ከሌሎቹ አሁን ረጋ ያለ ስለምትመልስ ነው። አሁን እንደዚህ ጭቅጭቅ ስለማትል ነው። እና እኔ አንደኛ አሁን የሚገባኝን ነው። አሁን ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች ተብሎ ከዚያን በድንግልና የተወለደ አካል አለ።
በጣም ጥሩ። ይህ ትንቢት ለማን ነበር የተነገረው? እሺ ጥሩ። ለማን ነበር የተነገረው ይህ ትንቢት? ለአይሁዶች አይደለም?
ታዲያ አይሁዶች ተፈጸማል በድንግልና የወለደ።
በጣም ጥሩ፣ በጣም ጥሩ። ቆይ፣ ይህ ትንቢት ለአይሁዶች ነው የተነገረው። አይሁዶች ማርያም ባለትዳር መሆኗን ነው የሚያውቁት ወይንስ ድንግልና የሆነች ሴት መሆኗን ነው የሚያውቁት? መልስ።
እነርሱማ ማርያምን እኮ በእነርሱ አስተሳሰብ ወይም ደግሞ
አይደለም፣ እንደ መጽሐፍ ቅዱስህ እንደ አዲስ ኪዳን ማርያም ባለትዳር ባል ያላት ሴት መሆኗን ነው የሚያውቁት ወይንስ ድንግልና የሆነች ሴት መሆኗን ነው የሚያውቁት? መልስ።
እጮኛ እንዳላት ነው የሚያውቁት።
ስለዚህ ድንግልና መሆኗን የሚያውቁበት አንድ ጥቅስ ስጠኝ። አይሁዶች ያውቁ ነበር።
So ስለዚህ መጽሐፍ ቅዱስ ድንግልና ወይም ደግሞ አሁን
በድንግልና መውለዷን የሚያረጋግጥልህ እዚህ ዓለም ላይ አንድ ቁርአን ብቻ ነው። ምንም ባል እንደሌላት፣ ምንም አንድም ወንድ እንዳልነካት የሚያረጋግጠው ብቸኛው
ሉቃስ።
መጽሐፍ ቅዱስ ግን ባል እንዳላት ያረጋግጣል።
ባል እንዳላት፣ እጮኛ እንዳላት ነው እንጂ እጮኛ እንዳላት ያው ይናገራል። ግን ሉቃስ 1:26 ላይ እኮ ወንድ ሳላውቅ ነው እኮ አለችው እኮ፣ ጭራሽ ወንድ ሳላውቅ። ከዚያም ፊት ድንግልና ካለ ታዲያ እንደዚህ ለምን ትመልስ ነበር የማርያም?
እያሉ የጻፉልህ እንደ ማቴዎስ ናቸው እኮ እያልኩ ነው። ቅድም ጀምሬ እየተናገርኩ ነበር። እሷን ድንግል ለማድረግ የጻፏቸው ቃላቶች ብዙ ቃላቶች አሉ። ነገር ግን ግልጽ በግልጽ ቁርአን ላይ አንድም ወንድ ያልነካት፣ ማንም ወንድ አገባት አከሌ ዮሴፍ ምናምን የሚል ገለመል የሌለው ቁርአን ብቻ ነው። በቁርአን ስትመጣ ጊዜ ማንም ወንድ ሳይነካት በድንግልናዋ እንደወለደች ድንግል ማርያም ብሎ የመናገር ድፍረት ያለው ቁርአን ብቻ ነው። መጽሐፍ ቅዱስ ግን አማርኛው ላይ እጮኛ ብለው ተርጉሞላችኋል። እና ከፈለክ የግሪኩን ላሳየህ እችላለሁ ወይ በእንግሊዝኛ ሄደህ ብታየው ባሏ ብሎ ነው የተቀመጠው። ላሳየህ። ዮሴፍ ባሏ ነበር።
ያው ባሏ ማለት እኔ እንደ እንትን ትርጓሜ ሳይ ጠባቂ ነው ብሎ ነው እንትን ያለው እሱ እንደ ጠባቂነት ብዬ ነው እንጂ ማለት
ጠባቂ ባል ብሎ ጠባቂ አለ እንዴ? በየት ዓለም?
በዚያን ሰዓት እኮ እጮኛ ሆናት እንጂ ሲጀመር ከእሷ ጋር እኮ ምንም ነገር እኮ የላቸውም።
እሺ ባሏ ነው ላሳየህ።
ባሏ መሆን ያለመሆን ወይም ደግሞ እጮኛ መሆን አለመሆን አለም። አንደኛ መልአኩ ሲያበስራት ስለ ድንግልና እንደሆነች ነው የተናገረችው፣ ወይም ደግሞ ድንግልና የላትም ብላ አንድ ምንታ አንተ አለችም እኮ እሷ ራሱ ማለት መልአኩ ሲያበስራት
አይደል? እነ ማቴዎስ እነ ሉቃስ ናቸው ይሄን የጻፉልን። ሉቃስ ኢየሱስ ክርስቶስን ያገኘ ሰው አይደለም፣ ከጊዜ በኋላ መጣ ወደ ድንግሊቱም ወደ ማርያም እያለ የጻፈልህ ሉቃስ ነው። ሉቃስ ከኢየሱስ ክርስቶስ ከ12ቱ ደቀ መዝሙሮች መካከል አለበት ሉቃስ? ይህን ታውቃለህ? ከእነሱ እንዳልሆነ የለበትም። ከጊዜ በኋላ መጥቶ ሰውየው እንዴት ነው ድንግል ነች ብሎ ቢጽፍ ቢያንስ ኢየሱስ ክርስቶስ ተናግሮ ቢሆን እሺ፣ አንዲትም ቦታ ኢየሱስ ክርስቶስ እናቴ በድንግልና ወልዳኛለች ብሎ ይህን መሰረታዊ ጉዳይ የክርስትና መሰረት ነው እንግዲህ በድንግልና መወለዱ አይደለ? ኢየሱስ ክርስቶስ አንዲትም ቦታ ላይ ትንፍሽ አላለም። ኢየሱስ ክርስቶስ በድንግልና መወለዱ አያውቀውም። በድንግልና መወለዱ
ይሄ መስፈርት ይሆናል ታዲያ። ያው ድንግልና በድንግልና ተወለዱ ካልተወለደ
ይፈጸም ዘንድ እነሆ ድንግል ትጸንሳለች የሚለው ተነግሯቸው ከሆነ ትንቢት ለተነገረው አካል ያ ትንቢት መፈጸም አለበት። የት ጋ ነው እነዚህ ሰዎች አይሁዶች ድንግል ነች ብለው ያምኑ ነበር እሷን ወይ አያምኑም? በፍጹም። እንዴት ነው የተወለደው? በድንግልና ተወልዷል ብለው ያምናሉ ወይ አያምኑም? በዝሙት ነው የተወለደው ብለው ነው የሚያምኑት። ምክንያቱም አግብታ ነበር ሴት እንደ መጽሐፍ ቅዱስ መጽሐፍ ቅዱስ ራሱ ሸውዷቸዋል። ባል እንዳላት ይመሰክራል መጽሐፍ ቅዱስ። ስለዚህ ድንግል ነች እንድለው አያደርጋቸውም ይሄ ነገር ገብቶሃል አይደለ? እንደ ቁርአን ስትመጣ ግን አንዲትም ባል ዮሴፍ ገለመል የሚባል ነገር የለም። ማንም ሰው ጫፏ ሳይደርስባት እጮኛ ባል ምናምን ሳይኖር መልአኩ ጅብሪል ዓለይሂ ሰላም መጣ። ማንም ወንድ ያልነካ ሲሆን እያለች ተናገረችው። አብስሯት ሄደ፣ ልጁን ወለደች። አላህ ስብሐነ ወተዓላ በቃልና በመንፈሱ አስገኘ አይደለ?
አንደኛ አሁን ዮሴፍ እኮ ራሱ እሱ ራሱ እኮ ደንግጦ ነበረ ጸንሳ ከመንፈስ ቅዱስ ጸንሳ መሆኑ። ከዚያም መልአኩ በእግዚአብሔር ስለተናገረው ነው እንጂ ሰው ከራሱ ራሱ እሱ ራሱ እንግዳ ነበር የሆነበት ይሄ ነገር።
ማነው እሱ ያለው? ዮሴፍ አላለም። ማነው ያለው? እነ ማቴዎስ እነ ሉቃስ።
ታዲያ እነ ማቴዎስ ሐዋርያቶች እኮ በመንፈስ ቅዱስ ነው እኮ። ይህንንም እኮ አንድ ከራሳቸው እንደማይጽፍ እኮ እንትን ራሱ ይናገራል እኮ መጽሐፍ ቅዱስ።
ከራሳቸው ነው። ሉቃስን ላሳየህ፣ እኔ ራሴ ልጽፍ መልካም ሆኖ ታየኝ እያለ ይናገራል። የቱ ጋር
የመጀመሪያው ምዕራፍ አሁን እንደዚያ ይላል፣ ግን እኔ ከራሳቸው ነው ብዬ
አንዲት ቦታ ላይ እኔ በመንፈስ ቅዱስ ምሪት ጽፌያለሁ ያለ አንድም የወንጌል ባለቤት የለም። ታሳየኛለህ?
ዮሐንስ መልእክት ላይ አለ። አሁን እንትና ጴጥሮስ መልእክት ላይ በመንፈስ ቅዱስ ተመርተን መንፈስ ቅዱስ
ሉቃስ እንዴት እንዳለ ላሳየህ። በራሴ ነው የጻፍኩት ይላል።
ጳውሎስ ምን ይላል? የእግዚአብሔር መንፈስ በእኔ ላይ ያለብኝ ይመስለኛል ይላል። ይመስለኛል እንዲህ ተመክቼ ስናገር በሞኝነት እንጂ የምናገረው ጌታ እንዳዘዘኝ አልናገርም ይላል ጳውሎስ። እኔ ሞኝ ነኝ ይላል ጳውሎስ። ሞኝነቴንም ብትታገሱ መልካም ይመስለኛል አለ። ታግሰናል። እንዲህ እላለሁኝ እኔ፣ ጌታ ግን ይህን አላለም ይላል ቃል በቃል የራሱን ንግግር እንደሚናገር የመጽሐፍ ቅዱስ ጸሐፊዎች ሁሉ እንዳለ ይህን አስቀምጠዋል። እናንተ ግን ግግም ብላችሁ አይ በመንፈስ ቅዱስ ምሪት ነው የጻፉት። ኧረ ራሳቸው እየተናገሩ ሉቃስ ምን እንዳለ ኑ ላሳያችሁ። ወላሂ።
ታዲያ ለምንድን ነው ማቴዎስ እኮ 28 28፣ ማቴዎስ 28 አካባቢ ላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ከተማ ተቀመጡ፣ ከዚያ መንፈስ በእነርሱ እስከሚወርድ ድረስ ማለት ነው። ከዚያ ሁሉ ነገር መንፈስ እንደሚያስተምራቸው ይናገራል።
የከበርክ ቴዎፍሎስ ሆይ አለ። ማን ይህን እያለ ያለው? ሉቃስ ነው አይደለ?
እኔ ይሄ ጥያቄ ይህን አንብቤዋለሁ።
እሺ፣ ቆይ አሁን ይሄ እንደው ከዚህ ስትረዳ እንደው አንተ ሉቃስ በራሱ እንደጻፈው አትረዳም? ትረዳለህ?
ልጽፍላችሁ የሚለው እኔው ይላል መጽሐፍ ቅዱስ። እኔ እኮ ግራ ግብት የሚለኝ።
እሺ፣ አሁን ሌላ ጥያቄ ልጠይቅህ። እሺ፣ ሌላ ጥያቄ።
ጥያቄ ማለት ነው መሰለህ።
አንድ ጥያቄ ልጠይቅህ ፈቃደኛ ከሆንክ ማለት ነው።
እሺ።
ማርያምን ያስረገዛት ማን ነው?
ማርያም ያስረግዛት ማን ነው? በመንፈስ ቅዱስ ነኝ የጸነሰችው ማን ያስረግዛታል?
ያስጸንሳት።
ሉቃስ 1:26 እንደሚለው በቃ ዞሮ በመንፈስ ቅዱስ ነው የሚለው እሱ።
ስለዚህ ያስረገዛት
ራሱ በቃ ያው እንደ ብስራት መንፈስ ቅዱስ ጸልልብሻል እሱ ተብሎ ዮሐንስ 1:26 እንደዚያ ነው። ከሰውም ተወልዳለች ምናምን የሚባል ነገር የለም። ዞሮ ከመንፈስ ቅዱስ ዮሴፍ የተነገረው እንደዚያ ነው።
በመንፈስ ቅዱስ ከመንፈስ ቅዱስ
ጥያቄ ነው። እዚህ ላይ ምንድን ነው ጥያቄው?
ጸንሳ ተገኘች። መጸነስ ማለት ማርገዝ ነው አይደለ? ከመንፈስ ቅዱስ ጸንሳ ተገኘች፣ ከመንፈስ ቅዱስ አርግዛ ተገኘች። አንድ ነው። መጸነስና ማርገዝ አንድ ነው ወይንስ ይለያያል?
እኮ አሁን መንፈስ ቅዱስ እንደምታየው መንፈስ ነው፣ የእግዚአብሔር መንፈስ ነው። ምንድን ነው አሁን?
የእግዚአብሔር መንፈስ
እግዚአብሔር መንፈስ ነው። ዞሮ በእግዚአብሔር መንፈስ ነው የጸነሰችው።
እግዚአብሔር መንፈስ ፍጡር ነው ወይንስ ፈጣሪ ነው?
ፈጣሪ ነው። እኔ ፈጣሪ ነው ብዬ የምረዳው።
በጣም ጥሩ። ፍጡር መሆኑን ባሳየስ ምን ትላለህ?
እኔ አሁን ጥያቄ እሱ አይደለም። አሁን መንፈስ ቅዱስ ሳይሆን አንደኛ አሁን መንፈስ ቅዱስ ጋር ጥያቄ እንትን የለብኝም። እግዚአብሔር ራሱ ያንን ሰንሰለት ለምን አጠፋው ነው። የነቢያቶች አምላክ ከሆነ ዮሐንስ
አንድ የተረጋጋ። የእግዚአብሔር መንፈስ ፈጣሪ ነው፣ ፈጣሪ ነው ፍጡር?
የእግዚአብሔር መንፈስ ለምን ጥያቄውን አሁን ይህን ሳንል ወደ መንፈስ ቅዱስ ጋር ለምን ሄደህ? አሁን የጸነሰችው ከማን ነው አልኩ፣ ከመንፈስ ቅዱስ ነው አልኩ። ወደዚያ ለምን ትሄዳለህ? እኔ ጥያቄ የመንፈስ ቅዱስ ጋር አይደለ፣ ስለ ነቢያቶች ነው። አንደኛ ጥያቄ እኮ ስለ ነቢያቶች ነው። እስከ መጨረሻው ነብይ ድረስ እግዚአብሔር ላኪ ከሆነ፣ አድራጊ ከሆነ ለምንድን ነው መሀል ላይ እንድንጠፋ ይፈልጋል እሱ?
ቆይ፣ እሺ፣ ይሄን እንኳን አልጨረስክም። አንዴ ያስጸነሳት ማን ነው አልከኝ?
ከመንፈስ ቅዱስ ነው የጸነሰችው። ያጸነሳት ሳይሆን በቃ ከመንፈስ ቅዱስ እንደ ማን ማን የሚል ነገር የለም። ተፈለገ ሉቃስ ላይ ይናገራል።
ጸንሳ ተገኘች። እሺ፣ ስለዚህ ከመንፈስ ቅዱስ ከሶስቱ የስላሴ አካል አንደኛ የስላሴ አካል ነው ማርያምን ያስጸንሳት አይደለ? ከመንፈስ ቅዱስ ጸንሳ ተገኘች። ማን ያስጸንሳት? መንፈስ ቅዱስ። እሱ አስጸንሶ ታዲያ የኢየሱስ ክርስቶስ አባት ሊባል የሚገባው ያስጸነሰው የስላሴ አካል መንፈስ ቅዱስ ሲሆን ሳለ ለምንድን ነው ያላስጸነሰው አካል አብ የኢየሱስ ክርስቶስ አባት ሊባል ይችላል? ለምን
እዛው ይናገረ ገብርኤል እኮ ሲያበስራት እኮ ቅዱስ የእግዚአብሔር ልጅ ይባላል ይላል እኮ። እዚያው እያበስራት
ከተባለ ከእግዚአብሔር መካከል ከሶስቱ አንደኛው መንፈስ ቅዱስ እግዚአብሔር ነው አይደለ? ስለዚህ ያስጸንሰው አካል ነው አምላክ አባት ሊባል የሚገባ ኢየሱስ ክርስቶስ አባት። ለምንድን ነው አብ?
ሁሉም ከአብ ነው የሚወጣው። ከአብ ነው እኮ መንፈስ ቅዱስ የሚወጣው ከአብ ነው። ወልድም ቃል ወልድም ራሱ
ይለያያሉ። አብ መንፈስ ቅዱስ አብ ነው?
አይደለም።
ስለዚህ መንፈስ ቅዱስ ከሆነ ያስጸነሰው እሱ ነው አባት ሊባል የሚገባው። አብ አባት ሊባል አይገባም። ያስጸነሰው አካል አካል እያለ እኮ አባት ሊባል አይገባም እሱ።
እንደዚህ አይደለም በአባትነት ደረጃ ያው አብ ነው ለወልድ አባት። እሱም ራሱ መጽሐፍ ቅዱስ ራሱ በተለያየ ቦታ የሚናገረው አባት አብ እንደሆነ እንጂ መንፈስ ቅዱስ እንደሆነ አለም። ይሄ
መንፈስ ቅዱስስ ምኑ ነው ለወልድ? አብ አባቱ ነው ከተባለ መንፈስ ቅዱስ ለወልድ ምኑ ነው?
ምን ይሄ በአባትነት ከሆነ አብ ነው አባቱ አልኩ። በመንፈስ
አባት አብ ነው ብለህ ተቀበልኩ። እሺ አብ አባቱ ከሆነ ለመንፈስ ቅዱስ፣ መንፈስ ቅዱስ ለወልድ ምኑ ነው? ለኢየሱስ ክርስቶስ
ሰራጺ ነው።
አንተ አምላኩ ነው ወይንስ ምኑ ነው?
ሰራጺ ነው።
ምንድነው? ሰራጺ ነው። መንፈስ ቅዱስ ሰራጺ ነው። እሺ ለወልድ ምኑ ነው?
ለወልዱ በቃ ያው የምረዳው አብ አባት ከሆነ ወልድ ራሱ ወልድ ነው። መንፈስ ቅዱስ ደግሞ ልክ እንደተቀመጠ ሆነ ሰራጺ ነው ተብሎ የሚታሰበው።
መንፈስ ቅዱስ እሺ ሰራጺ ነው አልኩኝ። ይሄ የእርሱ ባህሪው ነው። ለወልድስ ምኑ ነው? ምንድን ነው የሚያገናኛቸው የሚያስተሳስራቸው ነገር ምንድን ነው? ከአብ ጋር አባትና ልጅ ናቸው አልከኝ። እሺ አልኩኝ። አብ አባት ነው፣ ወልድ ልጅ ነው። ምንድን ነው ለወልድ ቢባል አብ አባቱ ነው ትለኛለህ። እሺ መንፈስ ቅዱስስ ለወልድ ምኑ ነው?
እኔ እንጃ ይሄና ምንም አውቀው ለወልድ መንፈስ ቅዱስ ምን ነው ተብሎ እሷ የተቀመጠልኝ የለውም፣ የተረዳሁት ነገር የለም። ምናልባት ሳውቅ ይሄንን እነግርሃለሁ።
መልካም እሺ። አብስ ለመንፈስ ቅዱስ ምኑ ነው? አምላኩ ነው?
አይደለም። አብማ የመንፈሱ የራሱ መንፈስ ነው።
የራሱ መንፈስ አንድ ቅድም እኮ አብ
አብማ የመንፈስ
አይደለም ብለኛል። አብ ወልድ መንፈስ ቅዱስ አይደለም፣ መንፈስ ቅዱስም አብ አይደለም አይደለም።
ሁሉም ከአብ ነው የወጡት። እኔ ከአብ ወጥቼ እንደመጣሁ ይላል እኮ ጌታ ራሱ። ደግሞ አሁንም ደግሞ የምልክላችሁ ልክ ከአብ እንደሚልክላቸው ነው እንጂ ከራሱ ራሱ ወልድ ራሱ ከራሱ እንደማይልክ ይናገራል። መንፈስ ቅዱስ ነው ራሱ የሚልክላቸው ጌታ ከአብ ነው ለሐዋርያቶቹ ራሱ ማለት ነው።
እሺ ከአምላክ የሚገኝ ያኔ ነገር ፍጡር ማለት እንችላለን። ለምሳሌ መንፈስ ቅዱስ የእግዚአብሔር መንፈስ ፍጡር ነው ወይንስ ፈጣሪ ነው?
የእግዚአብሔር መንፈስ
ፈጣሪ ነው ፍጡር?
እኔ ፍጡር ነው ብዬ አላምንም። ፈጣሪ ነው ብዬ የማምነው ራሱ ይሄ የእግዚአብሔር ባህሪ ነው።
መልካም። ዳዊት ምን አለ ስለ እግዚአብሔር ሲነግረን መንፈስህን ትልካለህ ይፈጠራሉ ማለት ፍጡር ናቸው።
እንደዚያ ከሆነ እኮ አሁን አንዳንድ አውዶች እኮ እንትን እያልን ከሆነ እኮ እንደዚያ ከሆነ እኮ ጴጥሮስንም እኮ መንፈሱን ራሱ እግዚአብሔር ነው፣ እግዚአብሔር መሸወድ ትችላለህ ምናምን ብሎ እንደውም እኮ በመሬት ሽያጭ
መንፈስህን ትልካለህ አለ። ገብቶሃል አይደለ? ይፈጠራሉም አለ። ይፈጠራሉ። ይህ እግዚአብሔር መንፈስ ፍጡር ነው። ሰባት መንፈሶች እንዳሉ ታውቃለህ። እግዚአብሔር አይደለ?
አዎ፣ ግን ሁሱ እኔ አሁን ጥያቄ መንፈስ ቅዱስ ጋር አሁን ሄድክ እናንተ አልክ እንጂ ማለት ነው። እኔ አንደኛ ስለ ነቢያቶች ነው ማወቅ የፈለግኩት አሁን።
በቃ ጠይቅ፣ አንተ ደስ ያለህን ጥያቄ ጠይቅ።
እኔ ያ አንዱ አምላክ ከሆነ ከቀድሞ ጀምሮ የአንዱ አምላክ ከሆነ በዚያ ሰንሰለት እስከ መጨረሻው ድረስ ለምን አልመጣም ነው?
እንዴት ማለት?
አሁን ምሳሌ ጌታ ኢየሱስ ከመጣ በኋላ ከዚያን አንደኛ ከዚያን ዓለም በሱ እንደሚጠቀለል ይናገራል። ዕብራውያን ከ1:8 አካባቢ ላይ።